ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ፣ ለዘበስብሐተ ቅዱሳን ይሴባሕ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ፣ ለዘበስብሐተ ቅዱሳን ይሴባሕ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ፣ ለዘበስብሐተ ቅዱሳን ይሴባሕ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ፣ ለዘበስብሐተ።
ሰላም ጤና ይስጥልኝ። እንደምንሰነበታችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የድንግል ማርያም የአደራ ልጆች፣ ይህ በሳምንት እሁድ ወደ እናንተ የሚደርሰው ገጸ ገዳማቱ አብነት የተሰኘው መርሃ ግብራችን ነው። በቅዱሳን መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ እየተዘጋጀ ወደ እናንተ የሚደርሰው ገጸ ገዳማቱ አብነት የተሰኘው መርሃ ግብራችን እንደ ወትሮ ሁሉ የተለያየ ርዕሰ ጉዳዮችን በዛሬው መርሃ ግብራችን ያስዳስሳችኋል። መልካም ቆይታ ተመኘን። ለዛሬ ቀዳሚ አድርገን ወደ እናንተ የምናደርሰው አቁፋዳ በተሰኘው መርሃ ግብራችን በሰሜን ጎንደር ደብረ መድኃኒት አብየ እግዚእ ኪዳነ ምሕረት ወቅዱስ መርቆሪዎስ ቤተ ክርስቲያን የብሉያትና የሐዲሳት አንድምታ ትርጓሜ ምክትል መምህር ከሆኑት ፍሬሕይወት ጋር የሕይወት ተሞክሮ ቆይታ አድርገናል። እሱን ተከታትለን ከኛ ጋር ተመልሰን እንገናኛለን። በድጋሚ መልካም ቆይታ ተመኘን።
እንደው ነገራችን ላይ አስተዳደጌን እኔም ቤተሰቦችም አያውቁትም። አብዛኛውን ጊዜ እንዲህ አንዳንድ ጉዳዮችም እኔም ሳስበው ያው እናት አባቴ እንደተወለድኩ እንደወለዱ ነው የማውቀው እንጂ እኔ የማውቀው ከዚያ ውጭ አስተዳደግ ጉባኤ ቤት ላይ ነው። ከጉባኤ ቤት ውጭ የማውቀው ህይወት የለኝም። የተወለድኩት ዲማ ምስራቅ ጎጃም ላይ ነው የተወለድኩት እና እንደው እኔ ብዙም ጊዜ በቤተሰቦች ወደ ትምህርት ቤት ነው የገባሁትና ምን ጊዜ እንደገባሁ አላውቀውም። በጣም በህፃንነቴ ነው የገባሁኝ። ከቤተሰቦች ጋር የምኖረውን ህይወት በፍጹም አላውቀውም። በጣም በህፃንነቴ ስለገባው ከቤተሰብ ጋር ያለኝን ህይወት አላውቀውም። የማውቀው ትምህርት ቤት ሁኜ እየተመላለስኩ ነው የማውቀው። እና እንግዲህ አጀማመሬ የገባሁት እንደዚያ ነው። ይህን ቀን ይህን ያህል ዘመን ከቤተሰብ ጋር ኑሬ ከዚህ በኋላ ገባው የምልበት ህይወት አይደለም ያለኝ። ልክ ቀጥታ እኔ ሰው በምለይበት መጠን ቅርብ ስለነበረ እዚያው ነው ካስገቡኝ። ቀን በቀን እንዲህ የወሰዱ እያመጡ ልክ አሁን መዋዕለ ህፃናት እንደሚሄዱት ቅርብ ስለነበረ ይወስዱኛል። ስማር እውላለሁ፣ ልክ እንደ ደግሞ ማታ ይመልሱኛል። እንዲያውኝ ነው ወደ ትምህርት ቤት ስገባ እንደዚያ ነበር። እንግዲህ የጀመርኩት ይሄ ሀ ነው፣ ሀሁ ነው። በዚህ በቤተ ክርስቲያን በጉባኤ ቤት አስተምሮ ወደው እንደመጣ ሀሁ ነው የተማርኩትኝ። ከዚያ በኋላ ሀን ሀሁ እንደተማርን እንደገና ሀ ለሚል ወደ ታች እንማረዋለን። እሱን ከጨረስን በኋላ ደግሞ ሀ ግዕዝ ለግዕዝ የሚል አስተምሮ አለ። እሱን እንዲህ ካወቅን በኋላ ወደ አቡጊዳ ምናልባት እዚያው አካባቢ ነው የተወለድኩበት አካባቢ ነው የተማርኩትና አብዛኛውን ሁለት ላይ ዲማም ወደ ዲማም እሄዳለሁ፣ ወደዚህ ሞጣም አካባቢ ነው የተማርኩትና በህፃን ስለነበርኩ እዚያው የተወለድኩበት አካባቢ ነው፣ እዚያው አገሬ ላይ ነው የተማርኩት፣ እዚያው የተወለድኩበት ቦታ ነው። የድጓ መምህር እንዲህ ስለነበሩ እዚያው ነው የጀመርኩትኝ። ምናልባት ግን ስማር እኔ የቀን ትምህርት የሌሊት ትምህርትና የቀን ትምህርት የሚል አለ። የቀን ትምህርት ማለት ይሄ ሀ ግዕዝ ከሀ ሀሁ ይሄ መልእክተ ዮሐንስ፣ አቡጊዳ፣ ዳዊት፣ ጸመ ድጓ የሚለው የቀን ነው። የሌሊት ደግሞ የቃል ትምህርት አለ።
ከበስመ አብ አንስቶ እስከ መወድስ ድረስ እሱን የቃል ትምህርቱ ሌሊት ስለሆነ የምማረው አብዛኛውን እኔ የቀን ትምህርቱን ነው የምማር። ለምን የሌሊት ትምህርት ለመማር ሂዶ ማደር ግድ ነው። ሄጄ እንዳላድር ደግሞ እኔ ሕፃን ነኝና በዚህ ሀሳብ የቤተሰቦቼ ቀን ቀን ብቻ ነው የሚያስተምሩኝ። ቀን ብቻ እማራለሁና መልእክተን እንዲህ ጨርሼ ዳዊት በሙሉ ጨርሼ ጾመ ድጓ ጀምሬ ነው እንግዲህ የሌሊት የቃል ትምህርት የጀመርኩኝ። ዳዊትን ሁሉ ጨርሼ ጾመ ድጓ ስጀምር ከዚያ በኋላ እንግዲህ በኋላ ተብዬ ያውም ያም ሆኖ ሕፃን ሆኜ መምህሩ የሆነ ጎጆ ነገር ማብሰያ ቤታቸው ሰጥተውኝ እዚያ ነው ከተወሰኑ አንድ ሶስት ሰዎች ጋር ማድር እንጂ በጣም ብዙ ተማሪ ስለነበር እዚያ ማደር አልችልም፣ ሕፃን ስለነበርኩኝ እንዲያውኝ ነው ያደግኩትኝ። ከዚያ የቃል ትምህርት ጀመርኩኝ። የቃል ትምህርቱን እንዲህ ግን በጣም ጊዜውን በቀን ትምህርት ወስጄው ስለሆነ የቀን ትምህርቱን ጾመ ድጓ በጣም ቶሎ የመዝለቅ ጉዳይ ደረስኩኝ። የቃሉን ትምህርት ደግሞ ኋላ ወደ ቀን አዙሬ ቶሎ ቶሎ ጨረስኩኝ። እንዲያውኝ ተማርኩኝ። ከዚያ ቅኔ ቤት በሚልበት ጊዜ ቅኔ ቤት አብዛኛውን ወደ ዲማም ቢቸናም እያልኩ ነው የተማርኩት። ከዚያ ወደ ቀራኒዮ የሚል ተማርኩኝ። ቀራኒዮ የንታ ተስፋ የሚባሉ ነበሩ። እሳቸው ላይም የተወሰነ ቆየውኝ። በዋናነት ግን በጣም ሕፃን ስለነበርኩኝ ቅኔ ቤትም እያለሁኝ በጣም በሕፃንነቴ ነው እና ለዚህ ተብሎ እንደው አብዛኛው ጓደኞቼ ጸበል ጓ እንደጀመሩ ምናምን ወደ ቅኔ ቤት ይሄዳሉ። እኔ ግን ሕፃን ስለነበርኩ ትንሽ ነፍስ ይወቅ እየተባልኩኝ ጾመ ድጓ በሙሉ ዘልቄ ሁሉ ትንሽ ክለሳ ሁሉ አድርጌያለሁ፣ ለእድሜ ተብሎ ማለት ነው። አብዛኛው ደግሞ ቅኔ ቤት ትንሽ ራቅ ያሉ ስለነበሩ በዚያ ምክንያት ወደ ቅኔ ቤት ገባሁኝ። መጀመሪያ የገባሁት ቀራኒዮ የንታ ተስፋ የሚባሉ አሉ። እሳቸው ላይ ነው የገባሁት መጀመሪያ ስገባ እና የንታ ተስፋ የሚባሉ እሳቸው ላይ ቆየውኝና ወደ 2 ዓመት የሚሆን እንዲህ ስቆይ ሌላ አንድ ደግሞ እንግዲህ እሳቸው በቅኔ ውስጠ ዘ የሚባላልና ውስጠ ዘ መምህር ናቸውና የሰምና ወርቅ መምህር ደግሞ ከመልጦ ለማርያም አንድ አዲስ መምህር መጥቶ እሱ ላይ ደግሞ እዚያው ቀጥታ አፋፍ ጊዮርጊስ የሚባል እዚያው ቀጣይ ነበር። እዚያ ገባሁኝ። እዚያ እንደዚያው ቆየውኝና በጣም እዚያም ተማርኩኝ። ሞላውና ይሄ ጎንጅ የሚባል ትንሽ ነገር አለች፣ እሱን ቀጸልኩኝ። ከዚያ አስነጋሪ ምን ሆንኩኝ። ከዚያ እንዲሁኝ በቅኔ በጣም በሰልኩኝና ብዙን ጊዜ ወደ አቋቋም ቤት ነበረና ብዙ ሰው የሚለኝ ወደ አቋቋም ቤት ለመግባት እንደገና ዜማ ለመከለስ የተወሰነ ቦታ ሊሄድ አሰብኩና ከዚያ እንደው በሌላም በጓደኞቼ ጥረት ቅኔ መማር እንዳለብኝ ነገሩኝ። ለምንድን ነው አቋቋም መማር ያለብኝ? በጣም ጎርምሼ ነው እና ሕፃን ነበርኩ ያን ጊዜም እና አቋቋም አንተ ገና ስለሆንክ አሁን ቅኔ ዝም ብለህ ቀጥል አሉኝ። ቢቸና ቅኔ ቤት ለመሄድ አሰብኩኝ እና ጀምሬ ሳለሁ በድንገት የቢቸናው መምህር ሰሎሞን ይባሉ ነበርና በድንገት ወጡና ወደ አዴት የሚባል ወደ ጨጎዴ ለመሄድ አሰብኩና አዴት ቅዱስ ሚካኤል መምህር አይነ ኩሉ የሚባሉ ነበሩ። እሳቸው ላይ ሄጄ ገባሁኝ። እሳቸው ላይ ቅኔ የተወሰነ ቀን እንደተቀመጥኩኝ በሌላ ባንድ በሆነ ምክንያት ጉባኤ ቤቱ ተፈታ። ጽላሎ የሚባል ቦታ ላይ ቅኔ እንደዚሁ እዚያው ጀመርኩኝ። ጽላሎ ጀምሬ ጽላሎ ላይ እንዲሁ ቅኔ ያው እንዲህ ስንጀምር ምንም ሌላ ቦታ ብሰለጥን አንደኛ ሕፃን ስለነበርኩኝ ጉባኤ ቃና ምን ጀምረን ነው የምሰጥ መምህራን አብዛኛው ሕፃን ስለነበርኩ ይወዱ ስለነበር ቶሎ ያቀርቡኝና ወደ አገባብ ወደ ግስ ቶሎ ያስገቡኛል። እና ጽላሎ ላይ የተወሰነ ቀን እንደተቀመጥኩኝ እኔ እድሌ ሆኖ አላውቅም ነው ጽላሎም እንዲሁ በሆነ ምክንያት ጉባኤው ተፈታ። አሁን ወደ ደጋ የወጡ አንድ የነበሩ መምህርና በሳቸው ምክንያት ሲፈታ አሁንም ተመልሼ ቢቸና አዲስ መምህር መጣ ተባለና ወደ ቢቸና ተመለስኩኝ። ቤተሰቦችም ወደዚያ መሄዱን ስለሚፈልጉት ቅርብ አካባቢ ስለሆንኩኝ ወደዚያ መሄዱን ፈለጉኝና በዚያ ምክንያት ወደዚያ ተመለስኩኝ። ቢቸና ብዙ ጊዜ ተቀመጥኩኝ እና ቅኔውን እስከ ዘራፊነት ደረስኩኝ። እንግዲህ ይህን ያህል ቀን ስኖር በጣም ብዙ ዘመን ነበር ቅኔ ቤት ያሳለፍኩኝ። እንዲያውኝ ሕፃን ነኝ። ከዚህ በኋላ እዚሁ ቢቸና ነው ሁለመናውን ጨርሼ በቃ ዘርፌ ምን ብዬ ወደ መጽሐፍ ቤት ልገባ አሰብኩኝ። በነገራችን ላይ በእንዲህ ያሉ ህይወት ውስጥ የሚታሰቡኝ እይታዎች አሉ። እንደው በደንብ አሁን የአብነት ትምህርት ቤት ግብ ነው። ይሄን መማር አለብኝ፣ ይሄን መማር አለብኝ ስለሆነ የምናወጣቸው ችግሮች አሉ። ግን ችግሮችን እያለፍናቸው ነው የምንሄደው። ማለት እንደ ችግር ኋላ በጎን ስለምናያቸው ነው። እንዲህ ስናደርግ ግቡ ይሄን መሆኑ ስለሆነ ያንን ብቻ ነው የምንመለከተው። ከዚያ ቢቸና ቀጥታ እንደወጣውኝ እንደገባውኝ ከዚያ ጨርሼ ቅኔ እንደወጣውኝ ወደ መጽሐፍ ቤት እና ዲማ ላይ ነው መምህሩ ከዚያ በፊት ያውቁኝ ስለነበረ ልክ መግባት አለብህ ብለው አስገደዱኝ መምህሩ። በቅኔውም ትንሽ በተወሰነ በሰል ስለነበርኩኝ በሰል ብዬ ስለነበረ አይ አንተ እኔ ላይ ነው የምትማር አሉኝ። እና ዲማ ላይ ወረፋ አለ። ከተማሪው ብዛት የተነሳ 3 ዓመት 4 ዓመት ተመዝግቦ ነው የሚደርስ። ማለት ቤት ጥበት አለና ከዚያች ቤት ውጭ መማር አይቻልምና እዚያች ቤት ያች ቤት ስትደርሰኝ ስለሆነ 4 ዓመት 3 ዓመት ተመዝግቦ ነውና እኔ ተመዝግቤ ስለሆነ አመቴ አልሆነኝም። ግን በዋናነት መምህሩ ያውቁኝ ስለነበረ መማር አለበት። በሌላ በቅኔው በምኑ መድረክ ነበረ የቅኔ ውድድር ምን የሚባል ቢቸና ላይ የደብረ ታቦር በተለይ የቅኔ ቀን ነበረን እና መምህራን ከዲማ ይመጣሉ። የቅኔ ቀን ነው፣ ምሽት ነው። መምህሩ ይዘርፋሉ፣ ተማሪ ያደርጋልና በዚያ ነው ይታወቃለሁ በተወሰነ መልኩ እና መምህሩ ስለሚያውቁኝ መግባት አለብህ ብለው አስገድዱኝ። እንዲሁ ሲያስገድዱኝ ዲማ ላይ ምንም የለም በዚያን ዘመን እርግጠኝነት 60 ብር ነበረች ከማኅበረ ቅዱሳን የምትደጎም። በዚያ ወቅት መምህር ወልደ ትንሳኤ ሞጣ ላይ ጉባኤ ዘረጉ እና ወዲያው በቅጽበት እንጀራ ወጣ ተብሎ ተነገረ ለጉባኤ ሰርከ ህብስት እና ሁለቶችን አየውኝ እና ብዙን ጊዜ ቢቸና ላይ በጣም ችግር ነበረ። በኮቸሮ ብቻ ነው የምንማረው እና ትንሽ በኮቸሮ ምክንያት ተጎድቼ ነበር እና ኮቸሮ መብላት አቁሜ በሶ ብቻ ነበር የምጠቀመው። በዚህ ምክንያት ትንሽ ማስነገር አለ እና ተማሪ ወደ 600 ተማሪ ነበርና እስከ 12 ሰዓት ሳስነግር ውዬ ማታ ላይ ኮቸሮን መብላት አልችልም ልቤ እና በዚያ ምክንያት በዚህ ይሄን አሞኝ በሶ ብቻ ነው የምጠቀመው እና በዚያ ምክንያት ትንሽ ተጎድቼ ስለነበረ እንጀራ ፍለጋ እንጀራ ያለበት የሚል አድሎ ሰጠውና ሂጄ ሞጣ ላይ ጉባኤ ቤቱን ሳየው መምህሩ እንዲህ እንዲህ ነኝ ሲሉ እንደው ሕፃንነቴንም ምንም አዩና ደስ አላቸውና እውነት ይሄን ተምረሃል ምናምን ብለው አላመኑም። በእርግጠኝነት የተወሰነ ጥያቄ ነገር ጠየቁኝ፣ ደስ አላቸው። ይሄን ያህል እንዲህ ሞልቻለሁ፣ እንዲህ ዘርፌያለሁ፣ እንዲህ አስነግሬያለሁ ስላቸው ደስ አላቸውና ሞጣ ጉባኤ ቤት ላይ ገባው። ሞጣ ጉባኤ ላይ ስገባ በእርግጠኝነት እዚያ ደግሞ ወንበር አስይዤ ነው። ከዚያ ከተወሰነ ጊዜ በኋላ አይ እኔ እንዲህ ወኜ ገብቻለሁ አልኳቸው። ሞጣ ላይ ትርጓሜ ጀመርኩኝ። ያው ሕፃን ስለነበርኩኝ ጥናት አጠናለሁ ምን እላለሁ። ወደ 3 ዓመት ያህል ቆየውኝ። 3 ዓመት ቆይታ ውዳሴ ማርያም፣ ቅዳሴ ማርያም፣ ወንጌል ጨርሼ ጳውሎስ ግማሽ አደረኩት። ወአብዳን ሰብአ ገላትያ ልደርስ የተወሰነ ነበር የሚቀረኝ እና በዚህ በዲማ ላይ ወአብዳን ሰብአ ገላትያ ሲደረስ የቸኮለ ሄድ ይባላልና እንዲህ ያለ አስተምሮ አለ። አብዛኛውን ስለሚበስል የዲማ የሞጣ አስተምሮ ትንሽ ለየት ያደርገው ነበረ ከሌሎችም አስተምሮ። የመረጥኩበትም አንዱ ጉዳይ እሱ ነው። ለምንድነው ሲባል መምህሩ ዛሬ ተረጉማሉ፣ ነገ እኛን ተረጉማለን። መምህሩ የተረጎሙትን እንዲያ ስለነበረ የተማሪ አይምሮ ይፈትሻልና ለጥናት በጣም ይመቻል። በዚያ ምክንያት ወንጌል አርባዕቱ ወንጌልና ውዳሴ ማርያም ቅዳሴ ማርያም እንዲያ ነው የሚተረጎመው። ይሄ ስለሆነ ያንን መረጥኩኝና ውዳሴ ማርያምና ይሄንን ስጨርስ ጳውሎስ በንባብ ነው የሚነበበውና ያንን አልፈለኩትም እኔ ጳውሎስን በትርጓሜ መማር ፈለኩኝና ጳውሎስ ደግሞ በአብነት ዲማ ላይ ነው የሚሰጥ በተቃራኒና ዲማ መሄድ ፈለኩኝ። ከዚያ መምህር ወልደ ትንሳኤ መሸኛ ሰጡኝና ዲማ ሄድኩኝ። ዲማ ሂጄ ይሄ ግብረ ሐዋርያትን ጳውሎስን መልእክታቱን ጨርሼ ፍትሐ ነገሥት ተምሬ ያው በ2008 ላይ 2009 መጨረሻ 2008 መጨረሻ ላይ የአዲስ ኪዳንና የፍትሐ ነገሥት ተመረቅኩኝ ማለት ነው። ከዚያ በኋላ ነው ወደ ከዲማ ወጥቼ እንደገና ወደዚህ ጉባኤ ቤት 2009 ላይ ቀጥታ እዚህ ጉባኤ ቤት ጀመርኩኝ። ብሉይ ኪዳን እስካሁን ድረስ በዚህ ብሉይ ኪዳን ትምህርት ቤት ነው እንግዲህ እያስኬድኩ ያለውኝ ማለት ነው። የትምህርት ቤት አኗኗሬ በዚህ መልኩ ነው የመጣሁት። በጣም ጥሩ። የአብነት ትምህርት ቤት ህይወት ማለት በጣም ይቅርታ እንደው ለሚኖርበት ህይወት የባሕታውያን የመላእክት ህይወት ብል አልሳሳትም። እንደሚታወቀው ስንወጣ ቤተሰባችንን ትተን ይሄ ፍቅረ ውሉድ ፍቅረ ቤተሰብ የሚባል ነገር ትተን ነው የምንወጣው። ከዚያ ውጭ ስንቅ አድርገን የምንወጣው እመቤታችንን ነው። እንደው ቤተሰቦቻችን እንደው እለት ስንወጣ ብቻ ከቤተሰቦቻችን ስንለይ ለሳምንት ስንቅ የበሰለ ይሰጡናል። ከዚያ ውጭ 2 ዓመት ተቀምጠን ስንመጣ ግን ምንም ነገር የለንም። እንዲሁ ነው የምንኖረው። ህይወቱ ምን ይመስላል ከተባለ እንደው ህይወቱን እንደው ለመናገር ራሱ በጣም ይከብዳል። ቋንቋ ታለታለው ነገራችን ላይ በህይወት ሲኖር በጣም የተሻለ ይመስለኛል። አሁን ብናገራቸው ቀልድ የሚመስለው ሰው አለ። እንደው አሁን ከመብላት አንጻር ምንድነው የሚበላው የሚለው እንደው ይሄ ነገር ይበላል ብል እንዴት ይሄን በልቶ ሰው ሊኖር ይችላል ብሎ የሚያስብ ሊኖር ይችላል። እንደው በጣም ካጋጠሙ በዚህ በአብነት ትምህርት ቤቶች የሚኖሩ አንደኛው የአብነት ትምህርት ቤት ህይወት የመሳሳል ህይወት አለ። የመሳሳል ፍቅርን የሚያውቅበት ህይወት ምን ማለት ነው? ፍቅርን የሚያውቀው ምንድነው? አንድ የአብነት ተማሪ ለምኖ መጥቶ ርቦት ነው የሚመጣው። እንደመጣው የያዛትን በእንተ ማርያም ይላል። እና ምንድነው የሚባለው? እመቤታችንን ሳትሸኝ ኮፈዳህን እንዳትሰቅለው ነው የሚባለው። እና አብራይ እመቤታችን ስትከተለኝ ነው የምትውል፣ በየመንደሩ ትዞራ ከኔ ጋራ እና ስጠራ ስሟን ውዬ መጨረሻ ላይ በእንተ ማርያም ብዬ ነው የማሰናብታት ተማሪውን። ያመጣሁትን እንጀራ ለጓደኞቼ በሙሉ 40 ተማሪ ከሆነም እያወጣሁ በእንተ ማርያም በእንተ ማርያም በእንተ ማርያም እላለሁ። እና አንድ ኮፌዳ እንጀራ አምጥቼ ከሆነ የግድ ለራት ትንሽ ነው የምትቀረኝ ማለት ነው። ይሄንን ይሄ የገንዘብ ፍቅር የሚባል ነገር በዚያው ያጣዋል። ራስ ወዳድነትን በዚያው ነው የምናጣው። ለምንድነው ከተባለ ለምኜ ለራሴ ብቻ አለ በእንተ ማርያም እላለሁ። በእንተ ማርያም ስለምን ለጓደኞቼ ሁሉ በእንተ ማርያም ምን የአንድ ቤት ቆራሽ እስከሆን በእንተ ማርያም ሳልላት አላለሁ። እንደውም ስናጣ ምንድነው የምንሆነው? ይቺማ ለበእንተ ማርያም ብቻ ነው የምትሆነኝ። እንደው በጣም የሚቆጨው ሰው ለምኖ ለምኖ አጥቶ በጣም የሚገርመው በጣም እንደው አዝነን የምንመለሰው ለበእንተ ማርያም ያህል አተን ስንመለስ ለጓደኞች በእንተ ማርያም የምንለው አተን እመቤታችን የምንሸኝበት ስናጣ ማለት ነው፣ ስንጠራ ስለዋል። በዚያ መልኩ ስለሚኖር የአብነት ተማሪ ህይወት ይሄ ለኔ ነው ብሎ የሚለው ነገር የለም እና የሱ የሆነ ሁሉ ለጓደኛው ነው። ከዚያ ውጭ እኔ ለምኜ ካጣውኝ የግድ ጓደኛዬን አበለዋለሁ። ለምን ከዚያ ውጭ ሌላ ርስት ጉልት የለንማ። ለምን ነገ እኔ ስለማጣ እንደው በህፃንነት እድሜ ቢሆንም ነገ አጣለሁ ብዬ ስለማስብ ለነገው ማጣቴ እሱ ያግዘኛል ብዬ የግድ እሱን አበለዋለሁ። እና ልክ አንድ ቤት ቁራሽ ብትሆንም 10 ሆነን ከዚያ በላይ ሆነን እንበለዋለን። ከዚያ በላይ ሆነን እንበላለን። ይሄን እንዲሁነን በፍቅር መተሳሰቡ ፍቅሩ ምን መተሳሰቡ ፍቅሩ በጣም እናገኘዋለን ማለት ነው። እንደው ሌላው ግን የማይረሳው ህይወት በዚህ በአብነት ትምህርት ቤት የሚገኘው ህይወት ምንድነው? መሳሳል እና መነጋገር። ይሄ እውቀትን እና አይምሮን የመሳል አለው። እንደሚታወቀው ዘመናዊ ትምህርት ቤት አንድ ሰው ጎበዝ ከሆነ ጎበዝ እየሆነ ራሱን እያሳደገ የራሱን እያሳደገ ብቻ ነው የሚኖረው። ግን በአብነት ትምህርት ቤት ጎበዝ ሆኖ ከራሱ በላይ ደግሞ ሌላ ሰው መኖሩን እያወቀው ነው የሚሄድ። መበላለጥ የሚባል ነገር አብነት ትምህርት ቤት ላይ የለም። እኔ መብለጤን አላውቀውም። ነገራችን ላይ ጎበዝ ተማሪ እየተባልኩኝ ከሁሉ በላይ ነኝ እየተባልኩኝ ግን አላውቀውም። ለምን ሲባል ይሄ ደካማ ተማሪ የተባለውም ከኔ ጋር አንድ ነው የሚሄደው። ለምሳሌ ጸበ ድጓ ስንማር አሁን ቶሎ እኔ ይዤዋለሁ፣ ቴሌቪዥን ያለፌው ግን አብሬ ቆየዋለሁ። እንዳለፍኩት አያሳልፉኝም መምህር ቆየው። ስለዚህ እሱን እያስጠናው ቆያለሁ። ይሄ ስለሆነ እኔ ብቻ ልደግ አይልም፣ ወንድሜንም እያሰብኩት ነው የሚሄድ። የግድ ምንም ሆንኩኝ ማንኩም ከወንድሜ ጋር ጸመ ድጓ ጀምሬ ምንም ቶሎ ቢይዘው ምንም ቶሎ ቢጨርስ የግድ እሱ መቆየት አለብኝ። ይሄ ማለት ራስ ወዳድነትን ሰው እየጠላው ነው የሚሄድ ማለት ነው። በዚህ ምክንያት ሰው ራሱን እያወቀ መሳሳል፣ በዚያውም ራሱን እያሳወቀው ይሄዳል። ራሱን እያሳወቀው የራሱን እውቀት ለወንድሙ እየተረፈው ይሄዳል። በዚህ ምክንያት መሳሳሉ አለ፣ መነጋገሩ አለ። ከዚያ ውጭ በአብነት ትምህርት ቤት ህይወት ምናልባት ምንድነው የምትበሉት ምን የሚለው በነገራችን አሁን ራሱ አሁን እንዲሁኝ እኔ አሁን የአንድ ደብር ሰባኪ ወንጌል ነኝ በጎንና አሁን ሳስበው ይገርመኛል። እኔ እውነት ሁሉ የማይመስለኝ አለ እና ለዚያ ነው እኔ የምደነግጠው። ነገራችን ላይ ሰው አሁን በዚህ የአብነት ትምህርት ቤት ህይወት ይወራ ሲባል በእርግጠኝነት እንኳን ሌላው እኔ ራሱ የኖርኩትን ህይወት ሳስበው እውነት ነው እንዴ ብዬ የምደነግጥበት ሁሉ አለ። ለምን ሲባል ምንም ነገር ሳይኖር እንደው በጣም በጥቂት በጥቂት አንድ ማዳበሪያ ኮቸሮ አመት ትይዛለች ምንም የሌለበት እና እንዴት ነው ያስኩትኝ? እና ኮቸሮ እንዲያሆኖ ደግሞ ያቺ ያ ብቻ አይደለም የሚያስደንቀው፣ ያቺ ኮቸሮ ይተላል እና ሲተላ እናሰጠዋለን። ትሉ እንዲያየ ነው ትሉን ለብቻ አራግፈን ያንን ደግሞ እንበለዋለን። እና በጣም ይገርመኛል ያን ነገር ሳስበው። አሁን ያው አሁንም ይሄን ያለውን ያንን እያራገፉ ነው የምንኖረው። ያ ነገር ሲሆን ግን ምንም ነገር አይሰማም። በነገራችን ላይ በሌላ እንዲህ ገንዘብ ያላቸው ሰዎች ባለሀብት ምናምን እናያለን፣ ግን ምንም አንሰቀቀውም። ለምን እንደሆነ አላውቀውም። እኔ ምናልባት የኔ ምናልባት ከህፃንነት እንደሆነ አላውቀውም። የማስበው ምንድነው ይህን ትምህርት መጨረስ አለብኝ። ያ ስለሆነ ምናልባት በዚህ ጉዳይ ነው ያሰብነው። ከዚያ ውጭ ይሄ የሻገተ እንጀራ የሚባል አብነት ትምህርት ቤት ላይ አይታወቅም። ይሄ እንጀራ ይጣላል የሚባለው ነገር አይታወቅም። ይሄ ኮቸሮ ጊዜ አልፎበታል የሚባል አይታወቅም በፍጹም ማለት ነው። ኮቸሮ ያለቀብኝ እንጂ ጊዜ ያለፈብኝ የሚባል የለም በህይወት ማለት ነው። እንደው የሚታወቀው አሁን በዚህ በተለይ ወደ ጎጃም እንደውም የሚታወቀው ኮቸሮ የሚሰበሰበው ጥር ላይ ነው። ጥር ላይ ነው እና ጥር ላይ ይሰበሰባል። ጥር ላይ የሰበሰበው እስከ አመቱ ጥር ድረስ ነው የሚይዘው። ያ አንድ ላይ ሲሆን ይተላል ምን ይላል እሱ ሌላ ጥያቄ የለውም፣ ምንም ነገር የለውም። ብቻ ያደርሰኛል ነው እንጂ ይበላሻል ምን ይላል እንዲህ ኮቸሮ እንጀራ ምናምን ምርጫ የሚባል ነገር የለውም። እና ህይወቱ እንዲህ ነው። ስለዚህ እንደው ባለሳሳት እኛ አይደለም መግበ ነው የምንኖረው፣ በመንፈስ ቅዱስ ነው የምንመገበው። በተለይ የእመቤታችንን ስም እመቤታችን የምትለዋ ነገር ሁሉ እንደው እኔ ይሄ እመነገደ ርሑቀ ወሆረ ራቆ እያዝኖ ለሲሳይ እስመ አንቲ ስንቁ የሚለውን አሁን ሳነበው የሚገባኛ ነው። እንደው ማንኛውም እመነገደ ርሑቀ ወሆረ ራቆ ማንኛውም እንደው ባዶውን ስንቅ ሳይዝ ቢሄድ እስመ አንቲ ስንቁ ስንቁ አንቺ ነሽና የሚላት እመቤታችንን እውነት ነው። ያቺ ማን ነው ከተባለ አብነት ትምህርት ቤት ነው። ይሄ የሚተረጎም አብነት ትምህርት ቤት በህይወት የሚኖረው ስንቃችን እመቤታችን ናት። ለምንድን ነው ካልተባለ ምን እዘን ስንወጣ ራሱ ምንድነው የምወጣው ብዬ አስብ፣ ነገ ምንድን ነው የምበላው ለምኜ በእንተ ስማ ለማርያም ብዬ ነው ተመግቤ ነው። እሱ ማለት ሀልወተ እግዚአብሔር ነው ማለት ነው። አሁን እግዚአብሔር ይመግባል፣ እግዚአብሔር ያኖራል የሚለውን ህይወት የሚኖረው የአብነት ትምህርት ቤት ነው። ነጽሩ አዕዋፈ ሰማይ የሰማይ ወፎችን ተመልከቱ። አሁን ነገር እግዚአብሔር ይመግባል የሚለው እንዴት ሊሆን ይችላል? ለነገ አታስቡ የሚለው ነገር እንዴት ሊሆን ይችላል ብሎ ሰው ያስባል። አሁን ግን በእርግጠኝነት የአብነት ትምህርት ቤት ለነገ የሚያስብ ነገር የለም። ዛሬ ይለምናል፣ በልቶት ያድራል። ለነገው ግን ገና እግዚአብሔር ይመግበኛል፣ ይሰጠኛል ብሎ ነው አቡፌዳውን ይዞ የሚወጣው። ይሄ ማለት መግቦተ እግዚአብሔርን ይሄ የእግዚአብሔርን መግቦት በአግባቡ ተረድቶ የሚኖር ማለት ሲሳየነ ዘለለ ዕለትነ የዕለት እንጀራችን ስጠን የሚለውን በአግባቡ የሚተረጉም የአብነት ትምህርት ቤት ህይወት ነው። የዕለት እንጀራ ብቻ ነው የሚኖረው። እንደው ኮቸሮ የሌለው ሰው ለምኖ መጥቶ ነገም ይለምናል፣ ከነገ በኋላ ይለምናል፣ ከዚያም ይለምናል። ዛሬ ራሱ ለሳምንት ለምኖ የሚኖር ሰው የለም። ለዕለቱ ነው የሚለምነው። ቢያጣስ ቢታመምስ? እሺ እንደው አሁን እንደ ዛሬው ፍልስፍና ሰው አሁን እሺ ነገ ለነገ አትበሉ ትሉናላችሁ፣ ምናልባት የሆነ ነገር ቢፈጠር የሆነ ነገር ቢፈጠር ብሎ ይደረግ። እሺ ለምሳሌ የአብነት ትምህርት ቤትስ ለነገ ለዛሬው ለነገ የለውም። ያን ጊዜ ቢታመምስ ማን ነው ለምኖ የሚያበላው? ያን ጊዜ የሆነ ችግር ቢፈጥረውስ ማን ነው የሚያበላው? ምእመናን እምቢ ቢሉትስ ማን ነው የሚያበላው? ይሄንን አያስብም። የአብነት ትምህርት ቤት ያውቃል። ግን እግዚአብሔር ይመግባል ብሎ ስለሚኖር በፍጹም ተርቦ በረሃብ ምክንያት የሞተ የምናውቀው የለም። ያንን እየተመገበ በምግብ ምክንያት ህመምተኛ የሆነ ሰው የለም። እኔ እሱ ነው በተለይ እኔ አሁን የምግብን ነገር ሳስበው አሁን በተለይ ከከተማው ጋር በተለይ በዚህ ህይወት ጋር ሳስበው ይገርመኛል። ሰው የተላ ኮቸሮ እየበላ ጤነኛ ሆኖ ያድራል። በጣም ፍጹም ጤነኛ ቢባል የአብነት ተማሪ ነው። ፍጹም ጤነኛ ቢባል ማለት ነው። ይሄ እንደው ምንም እንደው በእርግጠኝነት አሁን እንደው አብዛኛው ከእንዲህ እንጂ በጣም በብዙ ከታየ ፍጹም ጤነኛ ማለት የአብነት ትምህርት ቤት ነው። እንደው ቢታመም እንኳን ራሱ ከሚበላው አንፃር በእርግጠኝነት አንድ ከተማ ያደገ ሰው የአብነት ትምህርት ያንን ቢበላው እለት ይሞታል። ይሄ አልሳሳትም፣ መቼም ይሞታል እለት። ግን ያንን ተመግቦ ይኖራል፣ ግን ጤነኛ ነው። እሱ ራሱ ሌላ ህይወት ነው። እንዴት ነው የምንኖረው? እንዴት ነው ህመም ያልሆነን? እንዴት ነው ጨንጓራ ያልሆነን የሚለው እሱ እንደገና ሰው ለጨንጓራ የሚሆነው ተለይቶ ይሄ ነገር ጤፉ የተወሰነ ነገር ተብሎ በጣም ጥንቃቄ ተደርጎለት የተዘጋጀው ምግብ ሌላ ህመም ፈጠረ። ምንም ነገር ጥንቃቄ ሳይደረግለት የሸበተ ነገር ምን ተብሎ ግን ጤነኛ ሆኖ ይኖራል። ስለዚህ በተለይ እኔ አብነት ትምህርት ቤትን የምገልጸው ሀልወተ እግዚአብሔርን በተግባር የሚተረጉሙ የእግዚአብሔርን መኖር አውቀው የእግዚአብሔርን መግቦት በህይወት የሚኖሩ እና እግዚአብሔር ያለበት የት ነው ቢባል አብነት ትምህርት ቤት ነው። መቼም የምናውቀው በዚያ ነው፣ ማለት በግልጽ የሚታወቅበት ማለት ነው። መቼም ያንን እየበላ ጤነኛ ሆኖ የሚኖር የለም እና እንዲህ ነው ህይወቱ። እንግዲህ በነገራችን ላይ ኮቸሮ የሚለው ራሱ ምንድነው ከተባለ እንግዲህ ሰዎች ይበሉና ያተርፋሉ። ያተርፉና ያሳድሩታል። ከዚያ የሆነ ለመሽተት የተወሰነ ነገር ይሞክራል። ያንን ለኛ ይሰጡናል። ያንን ይሰጡንና እንቀበላለን። ተቀብለን ደግሞ ወስደን እናሰጠዋለን። ይደርቃል። ከዚያ በኋላ ያ ይኖራል። እኔ እሱ ነው በነገራችን የማስበው። እነሱ አይበላም ብለው ነው የሚያኖሩት። አይበላም ብለው ያኖሩት ለኛ ይሰጡናል። እኛ ደግሞ ተቀብለን በጣም የተሻለ ነገር ስለሆነ ጥሩ ነገር ስለሆነ አሳድረን ነው እንደው ወለት ራሱ አናሰጠውም። አሳድረን ደግሞ እንደገና ሲያድር ሌላ ነገር ይፈጥራል። ያንን እናሰጠዋለን። አስተን ደግሞ እናኖረዋለን። ሲኖር ደግሞ ሌላ ነገር ይፈጥራል። ያ ይደርቃል። ከዚያ በኋላ ይኖራል፣ ባንድ ይቀመጣል። ያንን በጥቂት በጥቂቷ እየበላን እንኖራለን። ኮቸሮ ማለት ያ ነው። ምን አሁን በነገር አሁን ኮቸሮ አለ እንደ ዘመናዊ ትምህርት ቤትም እንዴ ሁልጊዜ መጋገር ያቃታቸውና ደረቁን እንጀራ አድርቀው የሚያለው እሱ አይደለም። እሱ ኮቸሮ አይደለም። ነገር እሱ ፍርፍር ነው የሚባለው። ኮቸሮ ማለት የተበላሸ እንጀራ ሰዎች አይበሉትም ብለው ያኖሩትን ያንን አስጥቶ ይሆነኛል ብሎ አስጥቶ እንደገና ደግሞ አንድ ላይ አኖሮ ያንን ይበላል። ኮቸሮ የሚባለው ያ ነው። እንደው ይሄንን እንደው አንድ እንደሚታወቀው በዋናው ማዕከል በአውሮፓ አጋዥነት የሞጣ ጉባኤ ቤት ተሰርቷልና የመጽሐፍ ጉባኤ ቤቱ ለዚያ ያንን ለማየት ከአውሮፓ የመጡ እንግዲህ ኢትዮጵያውያን ናቸው። ኢትዮጵያውያን አድገው እዚያ ወደ ውጭ ሂደው የኖሩና ጉባኤውን ለማየት መጥተው እስኪ ምንድነው የምትመገቡት ብለው አንድ ቀን ይሄንን ኮቸሮ ነው እና ይሄንን የምንመገበው እንዲህ አስተን ኮቸሮን አሳይ ይሄንን የምትመገቡት ምናምን ደንግጠው ምናምን አያውቃለሁ። አንዳንዴ የሚገርም ሊሆን ይችላል። ምናልባት የምንመገበው ግን እንደሚታወቀው ትርፍ ነው ብለው ይሰጡናል። ያንን እናሰጣለን። ከዚያ በኋላ ከደረቀ በኋላ ትንሽ አለች ጎማ መወድስ ነው የምንላት፣ አብዛኛው መወድስ ትባላለች። ከዚህ ከዋናው የቅኔ መወድሱ ጋር በቅኔ ቤት መወድስ ተብሎ ነው የሚጠራው እንደው እቃውምና በዚያች እናደርጋለን። ጥሬ ጨው ራሱ የለውም። እኔ የማውቀው የተሻለ ተማሪ ገንዘብ ያለው እናት አባቱ የተባለ ጥሬ ጨው የሚገዛ ተማሪ ነው እኔ የማውቀው። ጥሬ ጨው የሚባል ነገር እኔ አላውቅም። እኔ በጣም መጽሐፍ ቤት ስገባ ነው ጥሬ ጨው ያወቅኩኝ። እና ጥሬ ጨው የለውም፣ ውሃ ብቻ ነው የሚያስፈልገው። ውሃውን አደርገዋለሁ፣ ኮቸሮውን እዚያ አደርገው ይረሳል። ከዚያ ያንን መብላት ማለት ነው። በነገራችን ላይ እሳት ራሱ ነክቶት አያውቅም። እንደው በእሳት አዘጋጅቶ ልክ ውሃውን አፍልቶ ከዚያ በኋላ እንደገና ወደ ኮቸሮ መጨመር ራሱ ይሄ የመጨረሻዎች የተሻሉ ሰዎች የሚያደርጉት ነው። በጣም ነቃን ያሉ ሰዎች ነው እንጂ እኔ የማውቀው ኮቸሮውን ውሃው ላይ ይደረጋል። ከዚያ ትንሽ እጻው ላይ እናደርገዋለን ቶሎ እንዲርስልን። ከዚያ በኋላ እንደውም ይሄ ትንሽ እናደርገውና እንገጥመውና ሲርስ ትንሽ ይነፋልና ትነሳለች ግጥማ እና በዚያ ነው የምናውቀው። ነፋ ብለን በዚያ መልኩ ነው የምንመገበው። አዘገጃጀቱ ይሄ ነው። በአብነት ትምህርት ቤት ይሄ ይከብዳል ለማለት ማበላለጥ፣ የአብነት ትምህርት ቤትን ለማበላለጥ መጀመሪያ ከአብነት ትምህርት ቤት በላይ መሆን ያስፈልጋል። እንደሚታወቀው የሆነን ነገር መዝኖ ይሄ ከዚህ ይበልጣል ለማለት ሚዛኑን መለኪያ፣ ስለዚህ እኔ ከሚዛኑ መብለጥ አለብኝ ማለት ሚዛኑን የሚይዝ የምችል መሆን አለብኝ። የአብነት ትምህርት ቤት ይሄ ይበልጣል ይሄ ይበልጣል ለማለት ከአብነት ትምህርት ቤት በላይ ሁሉን ማወቅ ያስፈልጋል። የአብነት ትምህርት ቤት ደግሞ ሁሉ አይታወቅም። እንደው ግን ልመጣበት ነው እንደው የትኛው እንደው ላገባብ የትኛው እንደው ላጀማመር ያህል ምንም የማይታወቅ የአብነት ትምህርት ቤት ቢሆንም ለተወሰነ ነገር እናውቀዋለን። እንደው መቼም ነገር እግዚአብሔር ነው፣ ቃለ እግዚአብሔር ነው። ቃለ ነገር እግዚአብሔር አይታወቅም። እንደሚታወቀው የማይታወቅ ሲሆን ግን ይሄ ቄርሎስ ዘኢየሩሳሌም የተናገረው ኃይለ ቃል አለ። እግዚአብሔር አይታወቅም እያለ ሲያስተምር እግዚአብሔር አይታወቅም፣ ነገር እግዚአብሔር አይመረመርም፣ አይታወቅም ብሎ ያስተምራል። እንዴ ስለማይታወቀው ስለ እግዚአብሔር ለምን ታስተምረናለህ ብለው ጠይቀውት ነበር ይሄን ጉዳይና አይ ስለማይታወቀው ስለ እግዚአብሔር የምነግራችሁ አላቸው። ለምሳሌ ያህል እግዚአብሔር አይታወቅም ነው አይመረመርም፣ ግን ለእምነት ያህል እናውቀዋለን። እንዴት ካላችሁኝ አንድ ሰው ይርበዋል። የተራበ ሰው ምግብ ቤት ሆቴል ውስጥ ቢያስገቡት እርቦኛልና ብሎ እዚያ ምግብ ቤት ያለውን ካልበላሁት ሙቼ እገኛለሁ አይልም። መቼም የሚበላው ለጥጋብ ያህል ነው። ምግብ ቤት ገብቶ ለጥጋቡ ያህል በልቶ ይወጣል። ግን በልቷል፣ ግን ሙሉ ምግብ አይበላውም። ነገር እግዚአብሔር ማለት ያ ነው። በተወሰነ መልኩ አውቆት ለሃይማኖት ያህል ጠግበን እንወጣለን ማለት ነው። ለተወሰነ ያህል ነው እና የአብነት ትምህርት ቤት ይሄ ይበልጣል ይሄ ይበልጣል ለማለት ያው የማይታወቅ ነገር ስለሆነ ግን እንደው ላስተምሮ የትኛው ቶሎ ይረዳል እንደው ለጥቂት ነገርም ቢሆንም የሚለው ግን ሁሉም ይፈትናል፣ ግን ትንሽ ያው እንደሚታወቀው የቅኔ ትምህርት ለጊዜው ይከብዳል። ለጊዜው የቅኔ ትምህርት ይከብዳል። ለምንድነው ከተባለ እሱ አይምሮን የሚለካ ስለሆነ ቅኔ ማለት በራስ አይምሮ ፈልስፎ ብቻ ላይ እንደው የሚታወቀው ከክብደቱም አንጻር ቅኔ ለመቁጠር ለብቻ ነው የሚሄደው። ሰው በማይሰማበት ሰው በማይታይበት ዱር ላይ ሂዶ ነው የሚቆጠረው እንጂ ሰው እያዩ ራሱ መቆጠር አይቻልም። ማለት አይምሮ ክት አይሆንምና እንዲያ ስለሆነ በራስ አይምሮ ፍልስፍና ስለሆነ ብቻ ላይ ተቀምጦ ይሄ ነገር እንዲህ ይሆነኛል ብሎ ፈልስፎ የሚያመጣው ነው እና ለጊዜው ቅኔ ይከብዳል። በነገራችን ላይ እንዳገባብ ያህል ግን እየቆዩ እንዲህ ከሄዱበት ደግሞ እንዲህ የተሻለ ነገር አለ። በነገር እንደው አሁን እንደ ጉባኤ ቤት ችግሩና መፍትሄውን አብረን ወዚያ በምናየው ላይ እንደው አብረን እናየዋለን። የማህበረሰቡ አመለካከት አይፈረድም መቼም ለመቼም ለሰምቶ ለማያውቅ ሰው ስለ ድምጽ እናውራው ብንል ቀልድ ነው ይመስለው፣ ወይም አይን ለሌለው ሰው ስለ ነጭ ቀለምና ስለ ጥቁር ቀለም ነጭ ቀለም ማለት እንዲህ ነው፣ ጥቁር ቀለም ማለት እንዲህ ነው ብንለው መቼም እሱ ሌላ ነገር ነው የሚሆንበት። ለምን ነጭ ቀለምን ጥቁር ቀለምን ለማወቅ መጀመሪያ አይን መኖር ያስፈልጋል። ስለ ድምጽ ለማወቅ መጀመሪያ ጆሮ ያስፈልጋል። እና የአብነት የህብረተሰቡ ለአብነት ትምህርት ቤት ያለው አመለካከት በጣም የወረደ ነው። እንዴት ከተባለ ግን የአብነት ትምህርት ቤትም የማወቅ አይምሮ የለውም፣ ችግሩን ስለማያውቁ ነው ብዬ ነው የማስበው። በጣም ከባድ ነው ነገራችን ላይ እንደው ከቤተሰብ አንስቶ እንደው በጣም አብዛኞች ማለት እችላለሁ አብነት ትምህርት ቤት ላይ እኔ እንደው በተለይ ትምህርት እንዲሆን ነው በጣም እንደ 100% ወደ አብነት ትምህርት ቤት የሚከቱት ሰው ከልጆቹ መርጠው የተሻለውን አይደለም። እሱ አመለካከት እስካሁን ድረስ ህብረተሰቡ ላይ አለ። በነገራችን ላይ ግን በጣም የተሻሉ ደግሞ የመጀመሪያ ልጃቸውን የተሻለውን ደግሞ ለቤተክርስቲያን የሚሰጡ አሉ። ግን ከዚያ ጀርባ ደካማ ጎኑን ብንናገር የተሻለ ይመስላል ብዬ ነው። አብዛኛው ግን ለአብነት ትምህርት ቤት የሚከቷቸው ልጆች እነማን ናቸው ከተባለው ግን አይሆንም የሚሉት አብዛኛው ለዚያ ነው። አቅመ ደካማዎች፣ አይነ ስውሮች ምናምን ይበዛሉኛል። ለምንድን ነው ከተባለ አይነ ስውር ከተባለ ወደ አብነት ትምህርት ቤት ይግባ የሚል ላይ ነው የሚደርሱት። እሱ ራሱ ለአብነት ትምህርት ቤት ያላቸው አመለካከት ነው እዚህ ላይ ያደረሳቸው። እንግዲህ የተሻለ ሰው የሚሉትን ወደ ዘመናዊ ትምህርት ቤት የሚያስገቡ ከሆነ ለአብነት ትምህርት ቤትና ለዘመናዊ ትምህርት ቤት ያላቸው እይታ በጣም ከባድ ነው ማለት ነው። ማስተካከል ያለብን እሱ ነው። የትኛው ነው የሚሻለው ነው። እና ይሄ ምንድነው የጉባኤ ቤት የአብነት ትምህርት ቤትን የሚያውቀው የለም። ነገራችን ላይ ሰው የሚያውቀው በጣም ጥቂቱን ነገር ነው። ይሄ ሰው ጥቂት ነገር ስለሆነ ፊቱ ላይ ያለውን ብቻ ነው የሚያውቀው። እና የሚያውቀው ምንድነው? ይሄ ዘመናዊ ትምህርት ቤትን የሚወደው እንጀራ ስላለው ነው። የገሌ ልጅ ተምሮ እንጀራና አይምሮ ላይ ያለ እንጀራ ነው። ስለዚህ በስጋ ዓለም ስለሚኖር የሚያውቀው እንጀራ ስለሆነ የሚፈልግ ልጁ ተምሮ የሆነ እንጀራ የሚያገኝበት ነው። ያ ነው ትዝ የሚለው። ያ ትዝ ስለሚለው ልጁን ወደ እንጀራ ማጣት ለእንጀራ የሚሆነውን ነገር ማስቀደም ይፈልጋል። እና በዚህ ምክንያት ለሰው ለአብነት ትምህርት ቤት ያለው በጣም የባሰ ነው። አንደኛው እሱ ነው።
የተከበራችሁ ተመልካቾቻችን ከመርሃ ግብራችን ተመልሰን ተገናኝተናል። እንግዲህ ከመርሃ ግብሩ መመልከት እንደቻልነው በርካታ ቁም ነገሮችን ማግኘት ችለናል ማለት ይቻላል። እንግዲህ በቀጣይ ሳምንት ደግሞ ክፍል ሁለትን ይዘንላችሁ እንቀርባለን። የተከበራችሁ ተመልካቾቻችን ለዕለቱ የመጨረሻ መርሃ ግብር አድርገን ወደ እናንተ የምናደርሰው ማዕዶት የተሰኘው መርሃ ግብራችን ነው። በዚህ መርሃ ግብራችን በኢትዮጵያ ኦርቶዶክስ ቤተክርስቲያን ስር ከሚገኙ በርካታ ገዳማት መካከል አንዱ ስለሆነው የአቡነ አሮን ገዳም ታሪክ የሚያስቃኝ ይሆናል። እሱን ተከታትለን ተመልሰን እንገናኛለን። በድጋሚ ቆይታችሁን ከኛ ጋር እንድታደርጉ ጋበዝናችሁ።
ዛሬ ጉዟችንን የምናደርገው አስደናቂ ጥንታዊና ታሪካዊ ወደ ሆነው ገዳም ነው። ይህ ገዳም በሰሜን ወሎ ሀገረ ስብከት በመቄት ወረዳ ደብረ ዳሪት በሚባል ልዩ ስፍራ የሚገኝ ፍልፍል ዋሻ ነው።
ወደ ገዳሙ የሚወስድን መንገድ ይዘን ቁልቁል መውረድ ስንጀምር በተራራ የተከበበ ጭው ያለ በረሃ ከፊታችን ተደቀነ። በዚያ አካሄዳችን ከገዳሙ ለመድረስ ምን ያህል ይፈጅብን ይሆን ብለን በልቦናችን ጠየቅን። አንደኛውን ተራራ ጨርሰን አሁንስ ደረስን ብለን ስንገምት ሌላ ቀጥ ያለ ተራራ ይጠብቀን ጀመር። በእርግጥ የመንገዱ ርዝማኔ ድካም እንዳይሰማን ካደረጉ ጉዳዮች መካከል የአካባቢው የመሬት አቀማመጥ አንዱ ሲሆን፣ እንዲሁም በአካባቢው አንዳች የተከማቸ የተፈጥሮ ሀብት እንዳለ አፍ አውጥቶ መናገር እስኪቀረው ድረስ የሚመስለው ተራራ ለድካማችን ማስረሻ ምክንያቶች ነበሩ። አምላክ እንዲህ አበጃጅቶ የሰራቸው ፍጥረታት ለሰው ልጆች መገልገያ ከመሆናቸው በተጨማሪ የእግዚአብሔርን መኖር ማሳወቂያ መማሪያ ደጃፎች መሆናቸውን ያሳያል። ወደ ገዳሙ የሚወስደን ቁልቁለት ጨርሰን ዳገቱን ተያያዝ ነው። ቀጠለው ዳገት ከሙቀቱ ጋር ተዳምሮ ብዙ መንገድ ያለመደ ጉልበታችንን ይፈትነው ጀመር። ታዲያ የሀገሬው ሰው እዝች ናት ብዙም ሩቅ አይደለም ብለው ባገጫቸው የሚጠቁሙን ከፍተኛ የሆነን የመንፈስ ጥንካሬ እየሰጠን ከተራራው ግርጌ ደረስን። ተራራውን ወጥተን ስንጨርስ 2 ሰዓት እንደፈጀብን ተገነዘብን። አሁን የምንገኘው በሰሜን ወሎ ሀገረ ስብከት በመቄት ወረዳ ደብረ ዳሪት በሚባል ልዩ ስፍራ የሚገኘው የአቡነ አሮን ገዳም ላይ ነው። ወደ ገዳሙ ለመድረስ ከወልዲያ ወረታ በሚወስደው መንገድ ደብረ ዘቢት ከተባለች ከተማ በስተሰሜን በ8 ኪሎ ሜትር ርቀት ላይ የሚገኝ ጥንታዊና ታሪካዊ ገዳም ነው። ገዳሙ በ14ኛው መቶ ክፍለ ዘመን በአጼ አምደ ጽዮን ዘመነ መንግስት በታላቁ ኢትዮጵያዊ ጻድቅ በሆኑት አቡነ አሮን የተገደመ ገዳም ነው። በገዳሙ ስንደርስ የገዳሙ አበምኔት የሆኑት አባ አምሃ ሥላሴ በአባታዊ ፍቅር ተቀብለው ወደ ዋሻው እንድናቀና አደረጉን። በገዳም ውስጥ የሚገኙትን አስገራሚ ክስተቶች በዚህ ሁኔታ ይገልጹልን ጀመር።
ዝናብ ገብቶ ግን እዚህ ላይ ነው የሚያርፈው። ወደ ውጭ የማይወጣም ወደ ውስጥ የማይገባም እዚህ ጋር ይመጣዋል። እና ይሄ ቤተልሔም ነው። ይሄ ዕቃ ቤት ነው። በድሮ ጊዜ ዕቃ ቤት ነበር። አሁን ያውን ዘመኑ ትንሽ አስቸጋሪ ስለሆነ ተቀይሮ ነው እንጂ ዕቃ ቤት የአቡነ አሮን ቅርስ የሚቀመጥበት እዚህ ውስጥ ነበር። እና ዋናው ይሄ ነው። እንደውም ከሁሉም አሁን የውስጡ ዋልታውታላችሁ ፈረንጁ ያደነቀው ይህንን ነው። ዝናቡ ይሄ ወርዶ ያስተከልክሏን አለ። ይሄ ወርዶ ወደ ውጭ ወደ ውስጥ የማይገባ ወደ ውጭ የማይወጣ ይሄ የሚመጣው ከየት ነው የሚገባው ብሎ ፈረንጁ አድንቆ ይሄንን በጣም ይሄንን ያደነቀው ፈረንጁ ውስጥ ይወጣዋል። ዝም ብሎ ውስጥ ያው መግቢያችን ነው። ወደዚህ አይገባም፣ ወደዚህ ነው ይሄ መጣዋል። ውስጥ ነው ክፍተት አለው ውስጥ የሚመጥ ነገር።
ገና ወደ ፍልፍል ዋሻው ውስጥ ስንገባ ይህንን ታምር ስንመለከት ምልክት ለሚሻ ትውልድ ይህ ብቻ ምንኛ በቂ ነበር እንድንል አድርጎናል።
አዎ ማሳያ የሚለው ትክክል ነው። እንደው አሁን እንደምትለው አንድ የቅኔ መምህር ነው። እዚህ ዛራ ሙሲት ከየንታ ጥበቡ እዛ ተማሪ ቤት ሆኜ ሰውየው ሃይማኖቱን ክዷል፣ ጴንጤ ሆኗል። ይህንን ግን መጥቶ አይቶ እኔ በቃ በክርስቲያን ሃይማኖት አምናለሁ ነው ያለው። ይህንን ሲያይ ይሄ የቀረው ሁሉ በመጽሐፍ ነው የምናየው። ይሄ ግን በዓይን ስለሚታይ አምናለሁ ብሎ አምኗል ጴንጤው። ይህንን ሲያይ በክረምት ጊዜ መጥቶ።
ታዲያ እንዲህ ፍጹም የሆኑ ታምራት በመጽሐፍ ብቻ የምናገኛቸው ሳይሆን እስከ ዓለም ፍጻሜ ድረስ በዓይናችን እንደየአቅማችን የምንመለከታቸው ቅዱሳት መካነ ስፍራዎች መገኘታቸው የነፍስና የስጋ ጥያቄዎቻችን ማስገኛ ልዩ ስፍራዎች ናቸው።
እሺ እንግዲህ ለመጀመሪያ ጊዜ አባታችን አቡነ አሮን 3 ዓመት ነው የፈጀባቸው። 3 ዓመት አንጸው ሲጨርሱ ጨለማ ሆነባቸው። ጨለማ ሲሆንባቸው ወደ እግዚአብሔር አመለከቱ። እግዚአብሔር ብሰው አላቸው። በሱት። ሲበሱት ፀሐይና ጨረቃ ብርሃን ገባ። በዛው የዝናብ ነጠብጣብ ገባ። አቤቱ ጌታ ሆይ ይህማ የለፋሁበት ብላሽ ሆነብኝ ብለው ወደ እግዚአብሔር አመለከቱ። ጌታችን ክርስቶስ ፀሐይና ጨረቃ ከዋክብት ይግባ፣ የዝናብ ነጠብጣብ ግን እስከ ዓለም ፍጻሜ አይግባ ብሎ ሰጣቸው። እንደዚህ እንደምታየው ተጠብቆ ይኖራል። ይሄ አሁን በዚህ ጎርፍ አይገባም፣ አይመነጭም፣ አይወረዛም። ፀሐይ ግን እንደውም አሁን በዚህ ስትሬ ስትሆን ትገባለች። ከዚህ ስትገባ እንዳለ ውስጥ ሁሉ ብርሃን ይሆናል፣ ብርሃን ይሆናል። እና በጣም የሚያስደንቅ ነው። ለእናንተ ቀርቶ ለእኛ ሁልጊዜ እንግዳ ነው ይሄ። አሁን መቼም ቅዱሳን ታሪካቸው የሚነገረው መጽሐፍ ነው። ይሄ ግን በአሁኑ ትውልድ የሚታይ ባይ የሚታይ አንድ ቆርቆሮ መስማር የበሳት በክረምት ምን ያህል እንደሚያስቸግር ታውቃላችሁ እናንተ። ይሄ ግን ይኸው ስፋቱ ከ1 ሜትር በላይ ነው እንደሚታየው።
ከ1 ሜትር በላይ ስፋት ያለው ክፍተት የላይኛው ክፍል ይህንን ይመስላል። ይህን የሚያክል ክፍተት አንዲትም ጠብታ የውሃ ፍንጣቂ ወደ ቤተ መቅደሱ አለማስገባቱ ምንኛ ይደንቃል። አባታችን አቡነ አሮን ይህን ዋሻ ያነጹት መልአኩ ቅዱስ ዑራኤል ከሰማይ አምጥቶ በሰጣቸው ጉድብ ወይም መጥረቢያ አማካኝነት ነው።
ለመጀመሪያ ጊዜ እንደነገርኩ የአባታችን አቡነ አሮን ነው ያነጹት። ወደ ውስጡ ሁሉ አሉ የሚታይ 14 ማነው 15 አምዶች ምሰሶዎች ናቸው። በአራቱ በ15ቱ ነቢያት ምሳሌ ታነጹ እና ደግሞ ዋናው ይህን ያነጹበት መጥረቢያ አለ ወይንም መቆፈሪያ። ይሄ ጉድብ ይባላል በግዕዝ ነው። መጥረቢያ ወይንም መቆፈሪያ ማለት ነው። አባታችን አቡነ አሮን መልአከ ዑራኤል ነው ከሰማይ የሰጣቸው። ይህ ሁሉ ህንፃ ያነጹ ከትግሬ አንስቶ ብዙ አድባራት ህንፃ አንጸዋን በዚህ ነው ያነጹ። በዚህ አንጸው ሲጨርሱ አባታችን ለአቡነ ለአሮን ምንድን ያላቸው መልአከ ዑራኤል ነው ከሰማይ የሰጣቸው። ለጊዜው አንተ ነጽበት፣ በኋላ ግን ይሄ በውሃ እየታጠበ ለበሽተኞች ጸበል መድኃኒት ይሁን ብሎ ሰጣቸው። ዛሬ ይሄ በውሃ እየታጠበ ጸበል የሚሆነው ይሄ ነው፣ ጸበል ለሰው የሚሰጠው እና ይሄ ነው ያነጹበት። ይኸው የተለያየ ብረት ነው። አባቶችን ሲሉ ከናስ ከመዳብ ከብር ይላሉ። ሶስት አይነት ነው ብረት ነው ያለው። ይኸው እንደዚህ እንደምታዩት እዚህ ትምህርተ መስቀል አለው ከዚህ ላይ ይሄ ነው። እና ዋናው ደግሞ የትምህርተ መስቀል ነው። ይሄ ትምህርተ መስቀል በየሄዱበት በየአህጉሩ በአጠቃላይ አባታችን አሮን ኢትዮጵያን ዙሪያዋን በዚህ ትምህርተ መስቀል ውሃ እየባረኩ ያፈለቁበት።
አባታችን አቡነ አሮን በተፈጥሮ የተወሰኑትን እጽዋት ወደ ፈጣሪያቸው በመጠየቅ እጽዋቶቹ ለተለያዩ አገልግሎት እንዲጠቀሙባቸው ተለውጦላቸው ለተለያዩ አገልግሎቶች ያውሏቸው ነበር።
በተፈጥሮ እንግዲህ እምባጮና ከሴ አይወፍርም እንደምታውቁት። ይሄ ግን አባታችን አቡነ አሮን በነበሩበት ጊዜ ሲገለገሉበት ሲኖሩ ነው። ይሄ እምባጮ የእምባጮ ሞቀጫ ይሄ ትልቁ ይሄ ከሴ ይሄ ችቦ የሚሆነው ማለት ነው። እሱ አይወፍርም በተፈጥሮ። ስለዚህ ግን ይሄ በታምር እንደዚህ ወፍሮ አሮን ሲገለገሉበት የነበረ ነው። ይሄ
ሌላው በገዳሙ በርካታ አጽመ ቅዱሳን የሚገኙ ሲሆን ስጋቸው ያልበሰበሰ ጸጉራቸው ያልረገፈ አጽሞችም ይገኛሉ። በገዳም ውስጥ ሶስት መቅደሶች አሉ።
እሱ የሐዋርያት መንበር አለ። ሐዋርያት ሲሆን ከእሱ እንቀድሳለን። እዚህ ጋር መካከል የእመቤታችን መንበር ነው። እመቤታችን ስትሆን ከእመቤታችን እዚህ እንቀድሳለን ዘወትር። እዚህ ጋር ደግሞ የአባታችን የአቡነ አሮን አጽማቸው ያለበት ሶስት ነው መንበሩ። ለሶስቱ ሁሉ ሶስት መስኮት አላቸው ከወደዚያ የብርሃን መግቢያ። አሁን ከወደዚያ ዘግቶ ነው እንጂ ይታያሉ። እና በእነዚህ በሶስቱ ሁሉ ነው የምንገለገለው። አሮን ሲሆኑ ከአሮን፣ ዘወትር ከሆነ ከእመቤታችን፣ ሐዋርያት ከሆነ ከሐዋርያት መንበር እንቀድሳለን።
አባታችን አቡነ አሮን ይህን ዋሻ መፈልፈል የጀመሩት በዚህ ስፍራ ነው።
አሁን ይሄ የምንወስደን አሁን መጀመሪያ አባታችን አቡነ አሮን የገቡበት በዚህ ነው። አሁን ከወደዛ አሁን በዚህ ነው የገቡት። አሁን ከወደዛ ሄደን እያየነው ወደዚህ እንመጣለን። በዚህ ነው የመጡት። ወደዛ በር አለ። ያ በሩ ይከፈታል ከወደዛ እና ሲመጡ በነጭ ቆቅ ነው በመንፈስ ቅዱስ ታዛላቸው በእሷ ተመርተው ነው የመጡት። ይሄ በሩ ከወደዛ ይከፈታል። ለመጀመሪያ ጊዜ በዚህ ነው የገቡ ሲገቡ።
አባታችን አቡነ አሮን ዋሻውን መፈልፈል ሲጀምሩ በዋሻው መግቢያ ላይ የመስቀልና ወደዚህ ቅዱስ ስፍራ ለመራቻቸው ቆቅ ማረፊያ በቅድሚያ በመስራት ስራቸውን ቀጠሉ።
እና ከዚህ ሲገቡ የሰይጣን ድል መንሻው መስቀል ስለሆነ እዚህ ላይ ከህንፃው ላይ ባላረግ መስቀል ቀረጹ። እንዳለ ዙሪያውን አረግ ነው። እና ምንድነው አሁን በነጭ ቆቅ ነው በመንፈስ ቅዱስ ታዛ የመጣች ቆቂቱ። ለቆቋም ቤት ሰርተዋል። ቤት ከኋላ ምዳብ አለ፣ እዛ ጋር ቤት አለ፣ የቆቋም ቤትም እሷን ከዚህ በኋላ ነው እንደገና ወደዚህ ገብተው ይሄንን ያነጹት።
ሌላው አባታችን ለመጀመሪያ ጊዜ በሚደንቅ ሁኔታ የመንበሩን ማስቀመጫ በዚህ መልኩ አንጸውታል።
ቅድም እንዳሳየኋችሁ ከዛ መጥተው ለመጀመሪያ መቅደስ የሰሩት ይህንን ነው ያነጹት። እና ይህንን ለመኖር ከፍታ ብለው ይህንን ጉልላት ሰሩ። አባታችን አቡነ አሮን የሚጸልዩበት ቦታ ሁሉ ይኸው እና መቅደስ ሲያደርጉ የብርሃን መስኮቶች እንደዚህ ባለ አራት ናቸው። ከዚያ ላይ ሶስት እያቻችሁ ብያለሁ። ከዚህ አራት መስኮቶች አሁን ተደፍኖ ነው እንጂ እነዚህ የብርሃን መግቢያ ናቸው መስኮቶቹ።
እነዚህ የምንመለከታቸው በቀደመው ዘመን መናንያን እንደ ዛሬው ዘመን ማረፊያ ወንበር ባልነበረበት ወቅት እንደ መቀመጫነት ይገለገሉባቸው ነበር። አባታችን አቡነ አሮን ይህንና ሌሎች ዋሻዎችን ያነጹበት ጉድብ ወይም መጥረቢያ ፈውስን እያስገኘ ሲሆን እንዲሁም በትምህርተ መስቀላቸው በርካታ ተአምራትን ይፈጽሙ ነበር።
በዚህ አቡነ አሮን ባነጹበት ጸበሉ የታጥቦ ጠጥተው ከኤችአይቪ የተፈወሱ ሰዎች አሉ፣ ብዙ ሰዎች እንደውም መዝገብ አለ። እንደገና ደግሞ እስላሞች ራሱ መጥተው ይህን ቦታ ይህን ታምር አይተው ተጠምቀው ብዙ የጠመቁ በዚህ ያመኑ ብዙ ሰዎች አሉ። እስላሞችም አሉ፣ ጴንጤዎችም አሉ። እና በሽተኞቹ የተፈወሱ ብዙ ሰዎች አሉ። አሁን መዝገብ አለ፣ የተለያየ መዝገብ ይህን ሁሉ የሚናገር መዝገብ አለ። በየጊዜው እየመዘገብ ናቸው። አንድ ገበሬ ያ ቦታው ውሃ የለውም። በጣም ሲኖሩ ሲኖሩ በዛ ቦታ ላይ አንድ ባለጸጋ ሀብታም ነው። አሮንን ዝና ታሪክ ያውቅ ነበር። ስለዚህ አባታችን ተሰደው በዛ ሲመጡ ከዛ ቦታ ላይ አባቴ ሆይ ይሄ ቦታ ውሃ የለም፣ እህል ሞልቷል፣ እባክህ ባርክልኝ ብሎ አሮን ጠይቃቸው። አባታችን አቡነ አሮን ባረኩ በዚች ትምህርተ መስቀል። ምንድነው ግን ሲላቸው አይ ያ ሀብታሙ ሀብት ንብረት እሰጥሃለሁ ወይንም ይህንን የሀገሩን ግማሽ መሬት እሰጥሃለሁ ካፈለክልኝ ነበር ያላቸው። በኋላ ውሃ ሲፈልቅ ያ ሰውዬ ከዳ። አባታችን አቡነ አሮን ውሃው በእግዚአብሔር ፈቃድ ፈልቋል፣ ስለዚህ ግን እህል በረከት አይገኝበት ብለው አባታችን ያን ቦታ ረገሙት። አሁን ያ ቦታ ተረግሞ ተረግመን እያሉ አሁኑ ግን የአሁኑ ትውልድ ጎበዝ ነው፣ መጥቶ ቦታውን ይህን ቦታ መጥተው አይተው ቦታቸው መልሰው አስባረኩ። እንደገና እንዳለ ሆኗል ያ ቦታ ዛሬ። እና ከአንድ ዛፍ ላይ ስምንት አይና ውሃ፣ ስምንት አይና የፈለቀው ስምንት አይና ውሃ እና ይሄ ያፈለቁ በተለያየ ቦታ ሁሉ ባሌ ክፍለ ሀገር ቆላ ተዳራ ሄደው በአራቱ ማዕዘን ባርከው በዚህ ነው ትምህርተ መስቀል ባርከው ያፈለቁት። እንደገና ደግሞ በ7 ዓመታቸው ሲመለሱ አዋሽ ላይ መዝሙረ ዳዊታቸው ወድቆ በ7 ዓመቱ ሳይበሰብስ ሳይርስ በዚህ ነው ያወጡት ዳዊቱ። ያው ከታሪኩ ከገድሉ ተነቡት ይሄን ምልክት ናቸው ብዬ ነው እንጂ ታሪኩ ላይ አለ። በዚህ ነው በ7 ዓመቱ መጀመሪያ ሲሄዱ አንቺ ባህር አዋሽ ዳዊቴን ጠብቅ ነው ነበር ሄዱት። በ7 ዓመቱ ሲመጡ ምንም ሳይሆን እንደዚህ አድርገው በትምህርተ መስቀላቸው ባርከው በ7 ዓመቱ ሲወጣ ሳይብስ ብራናው ሳይርስ ይላል ቀለሙ ሳይዳብስ ወጣ ተገኘ። እና የታምራዊ ቦታ አሮን እጅ በእጃቸው ይዘው ሲጠቀሙበት የነበረ ትምህርተ መስቀል ነው።
ሌላው በገዳሙ የአባታችን ጭራ የሚገኝ ሲሆን በገዳሙ በርካታ የብራና መዛግብትና የተለያዩ ቅርሶች ይገኛሉ። የነገ የታሪክ ተወቃሽ እንዳንሆን ሁላችንም በገዳሙ ላይ የሚታየውን የመሰንጠቅ አደጋ እንዲሁም የተለያዩ ቅርሶች ማስቀመጫ የሆነው ግምጃ ቤት የተጠናከረ ባለመሆኑ ጉዳት ደርሶ ከመቸገሩ በፊት አስፈላጊውን እገዛ ከሚመለከታቸው አካላት እንዲደረግ መልእክታችንን እናስተላልፋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለአባታችን አቡነ አሮን ከዚህ ስፍራ ቃል ኪዳን ገብቶላቸዋል።
እሺ፣ አባታችን እንግዲህ የተለያየ ስራ ታምራት ሰርተው በዛ በአጠቃላይ ኢትዮጵያን ዙሮ አስተምረው መጥተው ከዚች ቦታ ላይ ነው ያረፉት። አባታችን አቡነ አሮን ከዚች ቦታ ላይ ሲያርፉ ጌታችን ክርስቶስ መጥቶ ነው ቃል ኪዳን የገባላቸው። እሱ ሲመጣ እነዚህ በነበሩ በጊዜ የነበሩት ወይሮዎች ምድር ተንቀጠቀጠች፣ አዘነበሉ፣ እንዳዘነበሉ ቀሩ። አሁን ዛሬ እነዚህ በስብሰው ተጋድመው እነዚህ ይታያሉ። እና ከዚህ ቦታ ላይ አባታችን አቡነ አሮን ለጌታ ምንድነው ቃል ኪዳን የገባላቸው? ገድልን የጻፈ ያጻፈ ያነበበ የተረጎመ የሰማ ያሰማ የሳመ ቤተክርስቲያን ቦታ የረገጠ እስከ 15 ትውልድ ምሬልሃለሁ ብሎ ጌታ ከዚች ቦታ ቃል ኪዳን የገባላቸው። ስለዚህ አሁን ይህንን ብሎ አባታችን መጀመሪያ አባታችን ሳያርፉ በፊት መጀመሪያ ወንዶች ከዚህ ተቀመጡ፣ ሴቶች ከዚህ ተቀመጡ ብለው ተናግሯል አባታችን አቡነ አሮን። ስለዚህ ወንድ ከዚህ ይቀመጣል፣ ሴት ከዚህ ይቀመጣል። የሴት ገዳም ይሄ ነው፣ የወንድ ገዳም ይሄ ነው። ይለያል። በዚህ እንግዲህ አባታችን አቡነ አሮን መስከረም 5 ነው ያረፉት። ዋናው በዓላቸው መስከረም 5 ነው። በወር በወር በ5 ይከበራል። ስለዚህ ማንኛውም ምእመናን እዚህ እየመጣ በረከት ቢያገኝ የዚህ የገዳሙን በረከት እንዲያገኝ ጥሪዬን አስተላልፋለሁ።
በመጨረሻም ማኅበረ ቅዱሳን እንደ ቤተ ክርስቲያን ልጅነቱ በገዳሙ ላይ የሚታዩትን የቀለብና መሰል ችግሮች ለመቅረፍ ይቻል ዘንድ በዶክተር አለማየሁ ዋሴ እመጓ መጽሐፍ ሽያጭ በተገኘ ገንዘብ ድጋፍ የወፍጮ ፕሮጀክት ከ400 ሺህ ብር በላይ ወጪ አድርጎ እንዲተገበር በማድረጉ ለገዳሙ ከፍተኛ ጥቅም አስገኝቶላቸዋል።
ለታቦቱ ለአቡነ አሮን ለገዳሙ ላሉት መነኮሳቶች መጠቀሚያ እና ለገጠሩም ለሕዝቡ እስካሁን ድረስ በዚያ ላይ በአግሪት የሚባል ከተማ ነው እየወጣን እስካሁን ድረስ ስናስፈጭና እንትን ስንል የነበረው ማለት ነው። እና አሁን ይሄ ለገዳሙ ይጠቅማል ብለው አሁን ይህንን ሰጡን ማህበረ ቅዱሳኖች። ከሰጡን ይሄኛው ለሽሮ ይሆናል፣ ይሄኛው ለእህል ይሆናል ብለው ሰጡን። ህዝቡም ያው በደስተኛ ሆኖ ይህን ዳገት በሸሙታይ ብሎ ከዚህ ሁለቱም ያው ተተክሏል። ተተክሎ አሁን ብዙ ጥቅም ይሰጠናልና ብዙ አሁን ስንት አህያ ስንት እንስሳት ገደል እየገባ ነበረ ደጋ እየወጣን ማለት ነው። ቁልቁለቱ በጣም ከባድ ስለሆነ እና አሁን በዚህ አገልግሎት አሁን ሀብቱ የገበሬው ሀብትም ራሱ በዚሁ ላይ ከተጠቀመ በዚሁ በቃ ብዙ ድክመት እየዳነ ነው፣ ብዙ ሀብትም ብዙ እየቀረልን ነው ማለት ነው። ድካም እየዳነ ነው ማለት ነው። እና ስለዚህ ለገዳሙም ብዙ ጥቅም ይሰጠዋል።
ያው እንግዲህ እዚህ ወፍጮ ወደን ብዙ ስራ እየቀረብን ነበረ። 2 ሰዓት መንገድ እንሄዳለን ማለት ነው። ከዚያ ሄደን ቁጭ ብለን እንውላለን ማለት ነው። በዚያ ብዙ ስራዎች እየሰራን ነው። ብዙ ጉድለት እየተሟላልን ነው ማለት ነው። ወፍጮ ቤቱ ስለራቀ ስነድ አናገኝም፣ እንውላለን፣ እናድራለን። ብዙ ችግር እየደረሰብን ነበር። አሁን ግን ምንም ችግር ብዙ ችግር እየቀነሰልን ነው። ከደጃፋችን ላይ ስለሆነ ከዚህ ብዙ ችግር እየቀነሰልን ነው ያለው።
የተከበራችሁ ተመልካቾቻችን ከመርሃ ግብራችን ተመልሰን ተገናኝተናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማህበረ ቅዱሳን የቅዱሳን መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ እንግዲህ በተለያዩ ገዳሞች በርካታ አገልግሎቶች ይፈጽማል። በተለይም ገዳማቱ በልማት ራሳቸውን እንዲችሉ ጥናት በማድረግ የተለያዩ ፕሮጀክቶችን እየተገበረ ይገኛል። በአቡነ አሮንም የተመለከትነው ይህንኑ ነው። ሌሎች ገዳማቶች ላይም የሚተገበሩ ተግባራትን ምእመኑን በማስተባበር ነውና ይህንን አገልግሎት ለመፈጸም የሁላችንንም ርብርብ ይሻልና ሁላችንም በዚህ አጋጣሚ በየገዳማቱ ለሚሰሩ ስራዎች የበኩላችንን እንድንወጣ ስንል ጥሪያችንን እናስተላልፋለን። የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው መርሃ ግብሮች እዚህ ጋር ተጠናቀቁ። በመርሃ ግብራችን ላይ ለሚኖራችሁ አስተያየት እንደዚሁም በቅዱሳን መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ የሚከናወኑ ማንኛውንም ተግባራት መደገፍ ለምትሹ ከስር በምትመለከቱት አድራሻችን ማድረስ ትችላላችሁ። ሌሎች የማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብሮች ወደ እናንተ ይደርሳሉ። በድጋሚ መልካም ዕለተ ሰንበት ተመኘን።
ንሴብሖ ለእግዚአብሔር ለዘበስብሐት ቅዱሳን ይሴባህ ለዘበስብሐት ቅዱሳን ይሴባህ።